ሰላም የገበያ ሚዲያ ተመልካቾቻችን፣ እንደምን ሰንብታችኋል? 2018 አዲሱ ዓመት ሊጠባ ቀናቶች ቀርተውታል። ለእናንተ ለተመልካቾቻችንም እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ እያልን የበዓሉን የገበያ ሁኔታ ምን እንደሚመስል ልዩ ጥንቅር አዘጋጅተንላችኋል። በዓላት ከመንፈሳዊና ባህላዊ ክብረ በዓሎች ባሻገር ከሚዘጋጁ የተለያዩ ምግቦችና መጠጦች እንዲሁም ከሚለበሱ አልባሳት ጋር በተያያዘ የራሱ የሆነ የገበያ እንቅስቃሴ አለው። ሊጠናቀቅ ቀናቶች የቀሩት የ2017 ዓ.ም አዲስ ዓመት ዋጋ እጅግ የናረበትና የኑሮ ውድነት የተስተዋለበት እንደነበርም ይታወሳል። የ2018 ዓ.ም አዲስ ዓመት መቃረቡን ተከትሎ የገበያ ሁኔታ ምን እንደሚመስል በገበያ ቦታዎች ላይ በመዘዋወር የሽንኩርት፣ የነጭ ሽንኩርት፣ የቲማቲምና ሌሎች የግብርና ምርቶችን ዋጋ በምን አይነት ደረጃ ላይ እንደሚገኝ ለመዳሰስ ሞክረናል። በአጠቃላይ የኑሮ ውድነቱ ምን ያህል ለውጥ ማሳየቱን ገበያ ሚዲያ ባደረገው ቅኝት ዝርዝሩን ይዘን ቀርበናል። መረጃውን እስከ መጨረሻው እንድትከታተሉን እየጋበዝኳችሁ ገበያ ሚዲያን subscribe በማድረግ ብትወዳጁን ደስ ይለናል። ወደ መረጃው አለፍን። አሮጌው ዘመን በአዲሱ የመቀየሩን ብስራት ነጋሪው የአዲስ ዓመት ወይም የእንቁጣጣሽ በዓል በእኛ በኢትዮጵያውያን ዘንድ ልዩ ስፍራ ከሚሰጣቸው በዓላት ውስጥ አንዱና ዋነኛው ነው። የጨለማ ተምሳሌት የሆነው ጭጋጋማው የክረምት ወቅት አልፎ ቀን ከሌሊት ይዘንብ የነበረው ዝናብና አስገምጋሚው መብረቅም ጋብ የሚልበት፣ ምድር በአደይ አበባ ተጥለቅልቃ በልምላሜ የምትታይበት፣ አሮጌው ዘመን ወደ ኋላ ተትቶ አዲሱ ሊተካ እዮሃ አበባዬ የሚባልበት በዓል በመሆኑ በብዙዎች ዘንድ የተለየ ትርጓሜ ይሰጠዋል። አዲስ ዓመት ሲመጣ በዓሉን በአዲስ መንፈስና ስሜት ለመቀበል የሚደረገው የቤት ጽዳትና እድሳቱ፣ ልብስ አጠባውና አሮጌውን በአዲስ ለመቀየር የሚከናወነው ግብይት፣ የሳር የአደይ አበባ ጉዝጓዝ፣ የጠላው፣ የጠጁ፣ የዶሮ፣ የዳቦ ዝግጅትና አጠቃላይ ሽርጉዱ ዕለቱን ይበልጥ እንድንናፍቀውና ከአሁን አሁን አውደ ዓመቱ በደረሰ እያልን በጉጉት እንድንጠባበቀው የሚያደርገን ስሜትም ይፈጥርብናል። ሊጠናቀቅ ጥቂት ቀናት የቀረው 2017 ዓ.ም ከበርካታ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ክስተቶች በተጨማሪ በሰዎች ኑሮ ላይ ከበድ ያለ የዋጋ ንረት የታየበት ዓመትም ነበር። በተለይ በ2017 ወደ ትግበራ የገባው የማክሮ ኢኮኖሚ ሪፎርም የብር መግዛት አቅሙ እንዲዳከም ከፍተኛ አስተዋጽኦ ማድረጉንም በርካቶች ያነሳሉ። በተለይም በምግብ ነክ ምርቶች ላይ የዋጋ ንረት ማሳየት ከጀመረ ሰንበትበት ማለቱን የተገለጸው። በ2017 ዓ.ም አዲስ ዓመት በዓል የነበረው የገበያ ሁኔታ በተመለከተ በአጠቃላይ የግብርና ምርቶች ዋጋ ላይ መረጋጋት እንዳልታየ መረጃዎች ያሳያሉ። በተለይም እንደ ድንች፣ ሽንኩርትና ቲማቲም ያሉ መሰረታዊ አትክልቶች ዋጋ ላይ ከወትሮ የበለጠ የጨመረበት ሁኔታም ነበር። የዋጋ ንረቱ ዋና ዋና ምክንያቶች የመጓጓዣ ወጪ መጨመር ማለትም የነዳጅ ዋጋ መናር የትራንስፖርት ወጪም በእጅጉ ጨምሮታል። ይህ ደግሞ ከአምራች አካባቢዎች ወደ ከተማ ገበያዎች የሚመጡ የግብርና ምርቶች ዋጋ ላይ ቀጥተኛ ተጽዕኖም አሳድሯል። በተጨማሪም በአንዳንድ አካባቢዎች የነበረው የጸጥታ ችግር የአቅርቦት ሰንሰለቱን በማስተጓጎል ምርቶች ከገጠር ወደ ከተማ የሚደርሱበትን ሂደት ያስተጓጎለ ሲሆን፣ ይህ ደግሞ የምርት አቅርቦትን በመቀነስ ዋጋ እንዲጨምርም አድርጎታል። አብዛኛውን ጊዜ ምርቶች ከአምራቾች ወደ ሸማቾች ከመድረሳቸው በፊት በብዙ ደላሎችና ነጋዴዎች እጅም ያልፋሉ። በበዓል ወቅት ደግሞ ብዙዎች ይህንን አጋጣሚ በመጠቀም የዋጋ ጭማሪ ስለሚያደርጉ ሸማቾች ላይ ተጨማሪ ጫናም ይፈጥራሉ። በበዓል ወቅት የነበረው የግብይት ሁኔታ የዋጋ ንረቱ ቢኖርም የግብይት እንቅስቃሴው እንደተለመደ ከፍተኛም ነበር። ዋጋ የጨመረባቸው የግብርና ውጤቶች ሽንኩርት፣ ድንች፣ ቲማቲም፣ ካሮትና ነጭ ሽንኩርት ዋጋቸው ከፍ ብሎም ነበር። የተወሰነ መረጋጋት የታየባቸው ጎመንና የተለያዩ ቅጠላ ቅጠሎች በአንጻራዊነት ዋጋቸው ብዙም እንዳልጨመረም ይታወሳል። መጪው የ2018 ዓ.ም አዲስ ዓመትን አስመልክቶ ገበያ ሚዲያ በኃይሌ ጋርመንት አትክልት ተራ የመገበያ ስፍራ ተገኝቶ የአትክልትና ለበዓል የምግብ ፍጆታ የሚውሉ ምርቶችን ዋጋ ምን እንደሚመስል የቃኘ ሲሆን፣ በሰዓቱ የሽንኩርት ዋጋ ከ55 ብር እስከ 65 ብር በኪሎ ይሸጥ የነበረ ሲሆን፣ ነጭ ሽንኩርት ከ170 ብር እስከ 200 ብር፣ ቲማቲም ከ30 ብር እስከ 45 ብር ድረስ ይሸጥ እንደነበርም ተገንዝበናል። በአጠቃላይ የ2017 ዓ.ም የበዓል ሰሞን የገበያ ሁኔታ ዋጋው በከፍተኛ ሁኔታ በትና የሕዝቡን የኑሮ ውድነት የሚታይበትም ነበር። ይህ ሁኔታ ለወደፊት የዋጋ ንረት ለመቀነስ የአቅርቦት ሰንሰለቱን ማስተካከል፣ የምርት አቅርቦትን ማረጋገጥና የትራንስፖርት ወጪ መቆጣጠር አስፈላጊ መሆኑም ተመላክቶ ነበር። የ2018 ዓ.ም አዲስ ዓመት መድረሱን ተከትሎ የተለያዩ የአትክልት ዋጋዎች በኃይሌ ጋርመንት አትክልት ተራ በመገኘት የሽንኩርት፣ የቲማቲም፣ የነጭ ሽንኩርትና ሌሎች ምርቶች ዋጋ ገበያ ሚዲያ ቅኝት አድርጓል። በዚህም ከዚህ ቀደም ከነበሩት የፋሲካና የገና በዓላት ጋር ሲነጻጸር በአንዳንድ ምርቶች ላይ ጭማሪ እንዲሁም ቅናሽ የታየ ቢሆንም አሁን ላይ የተረጋጋ ሊባል የሚችልበት ደረጃ ላይ ይገኛል። ኃይሌ ጋርመንት በሚገኘው አትክልት ተራ ውስጥ ሽንኩርት እንደ ጥራት ደረጃው ከ60 ብር እስከ 100 ብር ድረስ በኪሎ እየተሸጠም ይገኛል።
ከፊታችን የ2018 አዲስ ዓመት መምጣቱን ተከትሎ ለበዓልም ሆነ ለዕለት ተዕለት ኑሯችን የምንገለገልበትን የተለያዩ የአትክልት ዋጋዎች ምን እንደሚመስሉ ለመቃኘት በኃይሌ ጋርመንት አትክልት ተራ ተገኝተናል። እንግዲህ ዞር ዞር ብለን ከነጋዴዎች የአሁናዊ ዋጋው ምን እንደሚመስል እየቃኘን ነበረ። በዚህም የተለያዩ የሽንኩርት፣ የድንች፣ የቲማቲም፣ የነጭ ሽንኩርትና የተለያዩ አትክልቶችን ዋጋ ለመቃኘት ሞክረናል። በዚህም ባገኘነው መረጃ ሽንኩርት አሁናዊ ዋጋው ከ60 ብር እስከ 100 ብር ድረስ በኪሎ እየተሸጠ እንደሆነ ነግረውናል። በተጨማሪም ደግሞ ነጭ ሽንኩርት ከ220 ብር እስከ 250 ብር ድረስ እየተሸጠ እንደሆነ ዞር ዞር እያለን ለመቃኘት ሞክረን ነበረ። ቲማቲም፣ ድንችና ሌሎችንም ለመቃኘት እየሞከርን ነበር። በዚህም የድንች ዋጋ ከ20 ብር እስከ 25 ብር እንዲሁም ደግሞ ቲማቲም ዋጋ ከ40 ብር እስከ 45 ብር ድረስ እየተሸጠ እንደሚገኝ እየተዘዋወርን ዋጋቸውን ለመቃኘት ሞክረን ነበረ። እንግዲህ እንደገለጽንላችሁ እዚህ በጅምላም በችርቻሮም ዋጋ ማግኘት የሚቻል ሲሆን አሁናዊ ዋጋው የተረጋጋ ማለት የምንችለው አይነት ነው። ከበዓል አስቀድመን የመጣን በመሆኑ አሁናዊ ዋጋው ይህንን ይመስላል። ከዛ ባለፈ ግን ወደፊት ሊጨምርም ሊቀንስም ይችላል። ያ የሚወስነው የገበያ ሁኔታው እንደሆነ እንግዲህ እየተዘዋወርን ለመቃኘት ሞክረን ነበረ። ከሽንኩርት፣ ከቲማቲም፣ ከነጭ ሽንኩርትና ሌሎች ቤት ውስጥ ከምንገለገልባቸው የአትክልት አይነቶች በተጨማሪ ሌሎች ፍራፍሬዎችንም እዚሁ አትክልት ተራ ውስጥ የሚገኙ ይሆናል። ለዛሬ ግን ለበዓል የምንገለገልባቸውን እንደ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብልና ሌሎች የአትክልት ዋጋዎች ምን እንደሚመስሉ ቅኝት አድርገን ወደ እናንተ አድርሰናችኋል ማለት ነው።
በዚህ የገበያ ማዕከል ውስጥ በጅምላም ሆነ በችርቻሮ ለሚገበያዩ የህብረተሰባችን ክፍሎች አመቺ እንደሆነ በቅኝታችን ልንገነዘብ ችለናል። ከዚሁ ጋር ተያይዞ የአዲስ አበባ ንግድ ቢሮ በመስከረም ወር ለሚከበሩ በዓላት በቂ ምርት ወደ ገበያ ማዕከል አስገብቻለሁም ብሏል። ለ2018 ዓ.ም የዘመን መለወጫ በዓል ከማዕከል እስከ ወረዳ የአቅርቦትና የህገወጥ ንግድ ቁጥጥር ግብረ ኃይል ተቋቁሞ የቅድመ ዝግጅት ስራ መሰራቱን ቢሮ ያስታወቀ ሲሆን፣ በተሰራው የቅድመ ዝግጅት ስራ መንግስት በሚያስተዳድራቸው በ10 የገበያ ማዕከላት፣ በ219 የቅዳሜና እሁድ ገበያዎች እንዲሁም ደግሞ በ20 ባዛሮች ላይ የተለያዩ ምርቶች በስፋት መግባታቸውም ተገልጿል። ለዘንድሮ አዲስ ዓመት በዓል የቀረበው ምርት ባለፈው ዓመት ከቀረበው ምርት ጋር ሲነጻጸር የ25% ብልጫ እንዳለው የተመላከተ ሲሆን፣ በገበያው ማዕከላት የቀረቡ ምርቶችም 30% ሲሆኑ ቀሪው 70% በነጻ ገበያው የሚቀርብ መሆኑም ተነግሯል። ከምርት አቅርቦት በተጨማሪ መጋዘን ውስጥ ክምችት እንዳይኖር ክትትልና ቁጥጥር ይደረጋል የተባለ ሲሆን፣ በህገወጥ ደላላ ባዕድ ነገር በሚቀላቅሉ፣ ጊዜ ያለፈባቸውን ምርቶች ወደ ገበያ በሚያስገቡና ዋጋ በሚጨምሩ ነጋዴዎች ላይም ጥብቅ ክትትልና ቁጥጥር እንደሚደረግም ነው የተጠቆመው። በመሆኑም ከተማ አስተዳደሩ በመስከረም ወር ለሚከበሩ በዓላት በቂ ምርት ወደ ከተማው ማስገባቱን ገልጿል። በአጠቃላይ ባለፉት ጊዜያት በኢትዮጵያ የነበረው የገበያ ሁኔታ ስንመለከት የማክሮ ኢኮኖሚ እድገት ቢኖርም የዋጋ ግሽበት አብሮ ሲሄድም ይታያል። ይህ የሆነው የፍላጎት መጨመር በአቅርቦትና ምርታማነት ጭማሪ ሙሉ ለሙሉ ስላልተደገፈ እንደሆነም ይገለጻል። በአሁኑ ሰዓት በሀገሪቱ የዋጋ ንረት መቀነሱን የሚጠቁሙ መረጃዎችም ያሉ ሲሆን፣ ለምሳሌ የኢትዮጵያ ስታቲስቲክስ አገልግሎት ሪፖርቶች አጠቃላይ የዋጋ ግሽበት መጠን እየቀነሰ መምጣቱንም ያሳያሉ። ሆኖም ይህ ማለት ሁሉም ሸቀጦች ዋጋቸው ቀንሷል ማለት ሳይሆን የዋጋ ጭማሪው ፍጥነት እየቀነሰ መሆኑን እንደሚያመላክት ነው መረጃዎች የሚያሳዩት።
በአጠቃላይ የ2018 ዓ.ም አዲስ ዓመት የበዓል ገበያ ሁኔታ ስንመለከት ባለፈው ዓመት ከነበረው የዋጋ ንረት ጋር ሲነጻጸር የተሻለ መረጋጋትም ያሳያል። የከተማ አስተዳደሩ ያደረገው የመሰናዶ ስራ፣ የምርት አቅርቦትን ለመጨመር የተወሰዱ እርምጃዎችና የህገወጥ ንግድ ቁጥጥሩ የዋጋ ግሽበቱ በፍጥነት እንዳይጨምር አስተዋጽኦም አድርጓል። ሆኖም የኑሮ ውድነቱ አሁንም ፈታኝ እንደሆነ ቢታወቅም በ2018 ዓ.ም የአዲሱ ዓመት ገበያ ከወትሮ የተሻለ በመሆኑ ተስፋ ሰጪ እንደሆነም ይገመታል። በቀጣይ የዋጋ መረጋጋትን ለመጠበቅ የአቅርቦት ሰንሰለቱን ማስተካከልና የትራንስፖርት ወጪ መቆጣጠር የመሳሰሉ ስራዎች መቀጠል እንዳለባቸውም ይጠበቃል። ክቡራትና ክቡራን የገበያ ሚዲያ ተመልካቾቻችን፣ ለዛሬ አዲስ ዓመት መቃረቡን ተከትሎ የተለያዩ የግብርና ምርቶች ውጤቶቹን ዋጋ ቅኝት በማድረግ ወደ እናንተ አድርሰናችሁ ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰናይ ጊዜን ተመኘን።